አሁን ላይ ያለባቸውን ችግሮች በሙሉ ወደ ግብጽ አምጥተው በዚህ አሳበው የሆነ ነገር ማድረግ ይፈልጋሉ። የውስጥ ችግራችሁን እዛው ፍቱ፣ ግብፅን አታሳቡ። የግብፅን ትዕግስት አስይዛችሁ ቁማር አትጫወቱ። አሁን ደግሞ በአማራ እና በኢትዮጵያ እዩት እንግዲህ ይሄ የውስጥ የኛ ጉዳይ ውስጥ ገብተው ነው የሚፈተፍቱት።
وضد أي صراع داخلي في أي دولة، وضد أي حروب أهلية، ضد فعلا هذا الكلام، لكن في أي دولة، وضد أي صراع داخلي في أي دولة، وضد أي حروب أهلية، ضد فعلا هذا الكلام. لكن أنا بنقل لحضراتكم الوضع داخل إثيوبيا. ليه بقوله؟ لأنه التوتر بين التجري والحكومة الإثيوبية.
ኢትዮጵያ አሁን ሌላው እነሱ የሚጫወቱት ጨዋታ ከህዳሴ ግድቡ ጋር ተያይዞ እስካሁን ድረስ ከዚህ በፊትም የሚጫወቷቸው ጨዋታዎች አንደኛው የውስጥ ችግራችንን ማራገብ፣ የውስጥ ችግራችንን ልክ እንደ እየደጋገሙ እንደዚህ ማድረግ እንደዚህ ማድረግ ያሉ የሚያወሩት ነው። ልክ ራሳቸው እንደሚመሩት አድርገው ማውራት ነው። ስለዚህ በኢትዮጵያ ያለው ውጥረት ይለናል።
ده حاولوا يخرجوا منه بتصدير أزمة مع مصر.
ስለዚህ አሁን ላይ እንደዚህ አይነት ችግሮቻቸው ምናምን ልክ እኛ ስንላቸው የነበረው ዲና ሙፍቲ እኛ የብራዘርሁድ የመሳሰሉት የራቢዓው ምናምን ጦርነታቸው እርስ በርሳቸው እዛው የነበረው በተለያዩ ጊዜ የነበሯቸው እስከ ዛሬ ድረስ የተናነቋቸው ችግሮች እነሱን ለመሸሻ ልክ በህዳሴ ግድቡ በናይል ውሃችን ሊያስጠማን ሌላ ጠላት አለ ብሎ እንደሚያስቀምጡ ሁሉ አሁን ደግሞ ኢትዮጵያኖቹም የውስጥ ችግራቸውን ሊፈቱ የሚችሉት በአንድ የራሳቸው ትላልቅ እንትናቸው ላይ ትላልቅ የሆኑ ፕሮጀክቶቻቸው ላይ ሲሰባሰቡ ነው። ስለዚህ ኢትዮጵያኖችን እያሰባሰበ ነው ይሄ ህዳሴ ግድብ። ዶክተር አብይ ይሄን ነገር እየተጠቀሙ ነው ይላል። ከተጠቀሙ ጥሩ ነው በጣም። ማንኛውንም ጥሩ ነገር ተጠቅመን ያሉብንን ችግሮች መፍታት በጣም ተገቢ ነው። ማቀራረቢያ መሆን ግን ችግሩንም መፍታት በጣም ወሳኝ ነው። ለበጣ ወይም ለጊዜው ብቻ እንዳይሆን መጠንቀቅ ነው። ማለት በዚህ ጉዳይ ላይ ብቻ ይሰባሰባሉ ማለት ስለማይቻል ችግር ካለ ችግራቸውን መፍታት ግድ ስለሚል ይሄ እንደተጠበቀ ሆኖ እነሱ የሚሉት ይሄንን ነው።
دلوقتي الخلاف بين أمهرة وبين الحكومة الإثيوبية.
ስለዚህ አሁን ደግሞ በአማራ እና በኢትዮጵያ እዩት እንግዲህ ይሄ የውስጥ የኛ ጉዳይ ውስጥ ገብተው ነው የሚፈተፍቱት። እኛ ተመቸናቸው፣ እኛ አመቻቸንላቸው። ትላንትና አንዲት እህቴ በሰፊው ልታወራበት ስትል ትንሽ ታግዳት ነበረ። እኛ ብዙ ጊዜ እድል አንሰጣቸውም እነሱ፣ ምክንያቱም በዚህ ቢዚ አድርገው እኛ ከዋናው ዓላማችን ሊያስወጡን ስለሆነ የእነሱን አይነት እንትን እንዳንሄድ ከመፍራት አንጻር ነው እንጂ በጉዳዩ ላይ ጊዜ ሰጥተን አንዳንድ ጊዜ መወያየታችን ተገቢ ነው።
بيحاولوا يصدروا أيضا مشكلتهم مع إريتريا شوية ومع مصر شوية.
ስለዚህ አሁንም የአማራና የመንግስት ዋናው መንግስት ችግሮቻቸውን አሁን ደግሞ ከኤርትራ እና ከግብጽ ጋር ወይም ለኤርትራና ለግብጽ ሊሰጡት ይፈልጋሉ ይላል። ግን አይደሉም ወይ ነው? እነሱ አካል አይደሉም ወይ? ሳይሆኑ ብንሰጣቸው ልክ ነው ማለት ግን ማን ነው አብዱልፈታህ ሲሲ የኢትዮጵያ ህዳሴ ግድብ ምክንያት ስለሆነ ለምሳሌ ዶክተር አብይ አህመድ የኢትዮጵያው መንግስት ወደ ሶማሌላንድ ወይም አርድ ሶማል እነሱ ብለው የሚጠሩት ጋር ሄደን ስምምነት ሲያደርግ ሶማሌው ምን አግብቶት ነው ወይም ግብፁ ምን አግብቶት ነው ሞቃዲሾ የሚሄደው? ወይም የሞቃዲሾ መንግስት ግብጽ ለምን ሄደ? ግብጽ እንደዚህ አይነት ውስጥ ጣልቃ እንደምትገባለት ስለሚያውቅ ነው። ሌላ ነገር አይደለም። ሌላ ሀገሮች ለምሳሌ ሱዳን ለምን አልመጣችም? ወይም ሌላ ሀገር ብዙዎች አሉ፣ ሌሎች አካባቢዎች ለምን አልመጡም ሲባል ግብጽ ብቻ ዘላ ከዚህ ቦታ መምጣቷ ምንድነው የሚያሳየን? በኤርትራም በሱማሌም በጅቡቲም በኩል ያላት እንቅስቃሴ ኢትዮጵያን ማንኛውም አጋጣሚዎች በተከፈተ ቁጥር ትመጣለች ማለት ነው። ስለዚህ የአማራውም ጉዳይ፣ ትግራዩም ጉዳይ፣ የኦሮሞም ጉዳይ ለሷ በጣም እልል የሚያስብላት ጉዳይ ነው። በነገራችን ላይ የኦሮሞ ነጻነት ምናምን መሪዎች ብዙዎቹ ካይሮ ላይ ነበሩ፣ ቢሮ ነበራቸው፣ ስብሰባ ያደርጉ ነበር የመሳሰሉት። የግንቦት ሰባት ሰዎች ከግብጽ ጋር የተወሰነ ነገር እንደነበራቸው የምናውቀው ነገር አለ። የተለያዩ ኢሊቶች ሁሌ የሚፎክሩት ነገር አለ። ከዚህ በኩል ነገር የግብጽ የትግራዮቹ መጀመሪያም ተረድተው በደንብ እዚህ ድረስ ኢትዮጵያ ድረስ የመጡት በምንድነው አዲስ አበባ ድረስ የገቡት በእነሱ እንክብካቤ ነው። 130 ታንክ እንደሰጧቸው ያኛው ምንድነው የሚባለው የዑርዋ ፋቲህ ዑርዋ የሚባለው ሰውዬ አጋልጧል። ሰላዩ የሱዳኑ ሰላይ ሁላቸውም ተቃዋሚ የሚባሉትን በሙሉ አቅፈው አንዳንዱን ገንዘብ ይሰጡታል፣ አንዳንዱን ደግሞ ሬዲዮ ይከፍቱለታል፣ አንዳንዱን ደግሞ information ይሰጡታል። በዚህ አይነት መልኩ ነው ያመጡት። እንዴት ነው የትግራይ ጦርነቱ በተካሄደ ጊዜ ከዚህ ሰውዬ ጋር እኮ ጌታቸው ረዳ እኮ ገብቶ ነበር በስልክ። እና እንዴት ነው በዛ ጦርነት በቀውጢው መሃል እንዴት ነው ጌታቸው ረዳን ያገኘው ይሄ ሰውዬ? ገብቷቸዋል። ስለዚህ ይሄ የራሳቸው የሆነ በጣም ምን አግብቶት ነው የትግራዩን ጦርነት በዛ ወቅት እንዲዘግብ እንዴት ሆነ? ይሄን መጠየቅ መቻል አለብን። እነዚህ ሰዎች በደንብ እጃቸው ውስጣችን እንዳለና በደንብ መግባት እንደሚችሉ ስንት የጦርነቱን አራጋቢ የሆኑ የትግራይ ሰዎችን ጋብዞ አቅርቦልናል። ከውጭ ያሉትንም ከውስጥ ከጦርነት ውስጥ ያሉትንም።
بقول لك عندك 11 إقليم في إثيوبيا.
ኢትዮጵያ ውስጥ 11 የሚደርሱ የሆኑ የተለያዩ ክፍለ ሀገር ክፍለ ምንድነው ክልሎች አሉ።
كل إقليم له عرقية، كل
ሁሉም ክልል የራሱ የሆነ ጎሳ አለው።
إقليم له مطامع،
ሁሉም ጎሳ የራሱ ጥቅም አለ።
كل إقليم عايز يعمل حكم ذاتي، وعندهم في
ሁሉም ክልል ራሱን በራሱ መቻል ይፈልጋል። የራሱን መንግስት ማስቀመጥ ይፈልጋል።
الدستور بيقول إن ممكن يعمل استفتاء وينفصل عادي.
ሌላው ቀርቶ የኢትዮጵያ ህገ መንግስት እስከ መገንጠል ፈቅዶለታል። እቺ ያው አንቀጽ 39ን ከኛ የበለጠ ግብጾቹ በደንብ ይዙታል፣ ያውቁታል። ይሄንን ሲያወሩ እነሱ ለኛ አዝነውልን ነው እስከ መገንጠል ምናምን መብታችንን ለማክበር ብለው ነው የሚያወሩት? አይደለም። ገንጥል ሁሉንም ምንድነው በአረብኛ የሚሉት አባባል አለ፣ ፈርቅ ተሱድ የሚባል፣ በታትንና ከዛ አንተ በትናንሾችን መምራት ትችላለህ ነው። ልክ ኤርትራን ብቻዋን ጎርሰዋት እንደፈለጉ ያደርጓታል። ሶማሌን እንደዛው፣ ኢትዮጵያ እንደዛው እንደፈለጉ እንደዚህ አይነት መሆን ኢትዮጵያ ውስጥም ብዙ ቆራርሰው የሚመሯቸው ኃይሎች ሊኖሯቸው ይፈልጋሉ።
وعندهم كل اللي بيحصل عنده انتخابات في 2026. أبي أحمد عنده انتخابات في 2026.
አሁን ለምሳሌ በ2026 የኢትዮጵያ ምርጫ አለ። አብይ አህመድ አሁን ለምርጫ እየተዘጋጀ ነው።
وهو كل أزمة داخلية بيصدرها يقول مصر.
ስለዚህ አሁን ላይ ያለባቸውን ችግሮች በሙሉ ወደ ግብጽ አምጥተው በዚህ አሳበው የሆነ ነገር ማድረግ ይፈልጋሉ።
كل مشكلة عنده يقول لك مصر، مصر هي الشماعة.
ግብጽ ልክ እንደ ሻማ እነሱ ላይ ማንኛውንም ነገር ማቅለጫ ያደርጓታል ይላል። ይሄ የእነሱን ነገር እኛ ቅድም ያሉት ዲና ሙፍቲ ወደኛ ያመጣዋል። ግን ችግሩ ግን አለ ወይ ነው ጥያቄው። በፓርላማቸው ደረጃ ቁጭ ብለው እነ ሙርሲ ትዝ ይላችሁ ከሆነ መሐመድ ሙርሲ ባለበት ጊዜ የተለያዩ የሃይማኖት ሰዎች ሳይቀር ሰብስቦ ከክርስቲያኑም ከሙስሊሙም ሰብስቦ ምን እናርጋቸው ሲል እንዲህ ታረጋለህ፣ በጅቡቲ በኩል በኤርትራ በኩል በምናምን እያሉ የሚጠቁሙትን ያንን ነው ማለት ነው። አስተሳሰባቸው ሁሌም እንደዛ ነው የሚያስቡት።
التي يعلق أبي أحمد مشاكله الداخلية عليها.
ስለዚህ አብይ አህመድ ችግሮቹን በሙሉ በእኛ ላይ አሳቦ ከዛ ሊመጣ ይፈልጋል የመሳሰሉት።
أقول بأنه تاني أحذر أبي أحمد والحكومة الإثيوبية، بقول إنه
ስለዚህ እኛ ልንል የምንችለው ይላል እምለው ይልና ለኢትዮጵያ መንግስትም ለዶክተር አብይም
لا تعبثوا بمصالح ومستقبل الشعب الإثيوبي
የኢትዮጵያን ህዝብ የኢትዮጵያን የወደፊት ህዝብ ጉዳይ ጥቅም እኛ ነን የምናውቀው አይነት ነው። እንግዲህ እኛ ነን የምናውቀው አይነት ማለት ምንድን ነው የሚለው? የኢትዮጵያን ህዝብና የኢትዮጵያን ጥቅም ላይ አትጫወቱበት
من أجل أغراض انتخابية.
ለምርጫ ብላችሁ አሁን ስለ ምርጫ የሚያነሳ የለም፣ እርግጠኛ ነኝ እኔ። እርግጥ ነው ለምርጫ መዘጋጀት ክፉ አይደለም። መልካም ነገር ሰርተህ ጥሩ ነገር ሰርተህ በሀገራችን የሚፈለገውም ይሄ ነው። እንደውም ተቃዋሚዎች በሙሉ እንደዛ ቢያደርጉ ደስ ይለኛል። ሁሉም መልካም ሰርቶ ከዛ በዚህ በሰራው ነገር ይኸው ይሄን ሰርቻለሁ፣ ሌላም ልሰራ እችላለሁ። ይሄ በዓለም ላይ ያለ ነገር ነው። ለምሳሌ ዶናልድ ትራምፕ በሚወዳደርበት ወቅት ለምሳሌ የጤና ምናምን ጉዳይ ላይ እንደዚህ ያደርግላችኋለሁ፣ በዚህ መልኩ ታክስ እንደዚህ ያደርግላችኋለሁ፣ ውስጥ የተለያዩ ኢንዱስትሪዎቻችን ቻይና ምናምን ወጥተው እንዳይሄዱ እዚህ ውስጥ ኢንዱስትሪ ብዙ ከፍቼ ለስራ ፈጥርላችኋለሁ፣ minimum wage ኡን አሳድገዋለሁ ምናምን እያሉ አይደል የሚወዳደሩት። Good። ኢትዮጵያ ውስጥም መልካም ነገር ሰርተው ተቃዋሚ የተባሉት በሙሉ የተሻለ ነገር ሰርተው እኛ መንግስት ብንሆን በዚህ መልኩ ሰርተን የተሻለ ነገር እናደርግላቸዋለን የሚሉ ቢሆን ደስ ይለን ነበር፣ ግን አያደርጉም እንጂ እንደዛ። ኢትዮጵያ ውስጥ ሁልጊዜ የሆነ ዘር ይጠራና ያንን ዘር አስከብራለሁ የመሳሰሉት ነው። ግን ለዛ ዘር ራሱ ምን እንደሚሰራለት በደንብ አይናገርም።
قول تاني للحكام الاثيوبيين وأبي أحمد.
ለኢትዮጵያን ለመፍረድ ኢትዮጵያን አሁን ልትመሩ የምትመጡ በ26 ምክር እየተሰጣችሁ ነው። ወይም ደግሞ ኢትዮጵያን አሁንም ቀጥሎ የሚመራው ብልጽግና ከሆነና ዶክተር አብይ መልሶ ከተመረጠ
لا تراهنوا على صبر مصر.
በግብጽ ትዕግስት ላይ አትወዳደሩ ወይም አትወራረዱ ወይም አታሲዙ። የግብፅን ትዕግስት አሲዛችሁ ቁማር አትጫወቱ።
تاني بقول انه صبر مصر اقترب من النفاد.
የግብጽ ትዕግስት ለማለቅ ትንሽ ቀረው።
اقترب الصبر من النفاد.
በቃ ቅርብ ሆኗል ለማለቅ ትዕግስቷ።
فبالتالي الوضع الداخلي حلوة، احنا معاكم.
ስለዚህ የውስጥ ችግራችሁን እዛው ፍቱ፣ ግብፅን አታሳቡ።
تعاون عايزين تعملوا.
حتى لو رحنا يعني وقامرنا مع الصومال ومع اريتريا ምናምን ማለት ነው። እንግዲህ ከቁማር የሚጫወቱት እነሱ ናቸው። ሶማሌ ሄዷል ሲሲ አንድ ላይ እጃቸውን አጠማምረው ኢትዮጵያ ላይ ወየውላት ብለዋል። ወደ ባህር ጠጋ አትላትም ብለዋል። በህዳሴ ግድቡ ጉዳይ ላይም እንደዛው ሲዝትና ሲቆምር ነው የሚውለው። So ግብጽ ባትኖር ኖሮ፣ ግብጽ ባትኖርበት ኖሮና የኢትዮጵያ መንግስትም ግብፅን ዝም ብሎ የሚጠራ ቢሆን ኖሮ እኛም እንታዘበዋለን። ግን ስንት ተርጉመናል። በዚህ በ5 ዓመት ውስጥ ስንት ፕሮግራም ሰርተናል። እኛ እንታዘበዋለን። ቢያንስ ሁላችንም ምንም የመንግስት ሰው አይደለንም። ከመንግስት ጋር ምንም ያገናኘን ነገር የለም። ነፃ ሆነን ነው የምንሰራው። ግን እንደዛም ሆኖ ግን መመስከር እንችላለን። በኢትዮጵያ ላይ ሲዝቱ የነበረው፣ በኢትዮጵያ ላይ የኢትዮጵያን የተለያዩ ነገሮች እንዴት እንደሚያግዙ እንደነበረ፣ እኛን ያለ ባህር እንዴት እንዳስቀሩን፣ ወያኔን አግዘው ሀገራችን እንዴት እንደበተኗት፣ እንዴት እንደአጠፏት አይተናል። ከዛ በኋላ ግን አላህ ያሉት አልተሳካላቸውም። ኢህአዲግም እንዳሰበው አልነበረም። በቃ ትግራይን ብቻ በጥሶ ሄዳለሁ ብሎ ነበር። ሲያየው ለካ ቀለል አለው። ስለዚህ ውስጥ ገብቼ እንዳለ መምራት እችላለሁ አለ። ቻለም። አልሐምዱሊላህ ጥሩ ነበረ የያዘው የሆነ የሆነ ነገር ብዙ ቢያቦካም፣ ስለዚህ ብቻ ተርፈናል። አላህም አትርፎናል። ስለዚህ አሁንም እንተርፋለን። አሁንም ኢንሻአላህ ተስፋ አለን በደንብ። የነሱ ሸር ሁሌ እየተነቃበት እየተነቃበት ዓለምም የማይፈቅድበት ደረጃ እየሆነ ስለመጣ አልሐምዱሊላህ ብዙ ነገሮች
وتنميه وتوليد طاقة وري وزراعه مع
እርሻ የከለከላችሁ የለም። ውሃ ግን እንዳታጠጡት እንጂ እርሻችሁን በዝናብ ብቻ ነው። ከዛስ ምን ይልሃል? ሶላር ተጠቀም፣ የንፋስ ኃይል ተጠቀምና ኤሌክትሪክ አምርት።
وعرضنا عليكم حاجات كتير جدا، حلول لا يتخيلها أحد.
هذا كذب طبعا ውሸታም ናቸው። ብዙ አማራጭ ደግሞ ሰጥተናችኋል። እኛ በኢትዮጵያ የልማት ጉዳይ ላይ ብዙ አማራጭ ሰጥተናችኋል ይልሃል። ግን أي حلول ምን ሰጣችሁን? أعطنا ولا واحدة አንድ እንኳን እስኪ ጥቀስ ብትለው አይጠቅስም። ይሄ የኢትዮጵያ የልማት ሂደትን በተመለከተ እኛ ነን የምንወስንላችሁ እንዴት ማደግ እንዳለባችሁ፣ በምን ያህል ስንዝር መሄድና መልማት እንዳለባችሁ እኛ ነን የምንወስንላችሁ ይልሃል። Okay።
لكن هناك تعنت اثيوبي لغرض ما في نفس يعقوب.
ስለዚህ በልቡ ውስጥ ያለ የማይታወቅ የሆነ ልክ في غرض يعقوب የሚለው በያዕቆብ ውስጥ የሚል አንድ እንትን አለ እና ይሄን ነገር አታርጎ አላቸው፣ በውስጡ የያዘው በልቡ ያሰበውን ይዞ የሚል አለ እና እሱን መጠቀም
احنا بنقول تاني صهيونية حبشيه، لابد ان انتهي. في صهيونية إسلامية، في عندي صهيونية، يبدو ان هناك زي ما قلت قبل كده في صهيونية يهودية، لكن هناك تعنت اثيوبي لغرض ما في نفس يعقوب. احنا بنقول تاني وبحط عنوان عريض اهو قدام حضراتكم.
እዚህ ጋር በግልጽ አንድ በጣም ቆንጆ አድርገን በደንብ ግልጽ አድርገን ልንነግራችሁ የምንችለው ነገር
يبدو ان هناك زي ما قلت قبل كده في صهيونية يهودية.
ከዚህ በፊት እንደገለጽኩት የአይሁድ ጽዮናውያን አለ ለብቻው። የአይሁድ ጽዮናውያን لا يتحدثوا عن طبعا الصهيونية اليهودية لأن ممنوع الكلام في مصر. ስለ እስራኤል ወይም ስለ የሁድ ጽዮናውያን አይናገሩም፣ እንደዚህ በኃይል አይናገሩም።
አርፋችሁ ተቀመጡ ምናምን፣ እናንተ ኢትዮጵያን እየረዳችሁ ውሃችን ልታስጠሙ አይሏቸውም እስራኤሎችን። إن كنت تعتقد أننا نشتغل لإسرائيل إذن تحدث مع إسرائيل። ዋናው ነገር እውነት ለእስራኤል እኛ የምንሰራ ከሆነ ለምንድን ነው ከእስራኤል ጋር የማይነጋገሩት? እነሱ ከሆነ የላኩን እስራኤሎች ተው ነው ማለት ያለባቸው። እንደገና ውይይትም ላይ ጸጥታ ምክር ቤትም ሄደው ለእስራኤልን መክሰስ ነበረባቸው ከሆነ ግን ውሸት ነው፣ ምንም ማስረጃ የላቸውም። ስለዚህ በባዶ ለአረቡ ዓለም ብቻ ፍጆታ የኢትዮጵያ መሪዎች ከጽዮናውያን ጋር አብረው እየሰሩ ነው እንትን የሚሉብን። ስለዚህ አንደኛው የጽዮናውያን በሶስት ይከፈላሉ አለ። አንደኛው የአይሁድ ጽዮናውያኖች አሉ።
في صهيونية مسيحية.
ሌላው የክርስቲያን ጽዮናውያኖች አሉ። ጽዮናውያን ክርስቲያን የሚላቸው ኦርቶዶክሶቹን ወይም ደግሞ ክርስቲያኖችን ነው።
في صهيونية إسلامية.
ሌላው የሙስሊም ጽዮናውያኖችም አሉ። እነዚህ የሙስሊም ጽዮናውያን የሚላቸው ከእስራኤል ጋር አብረው የሚሰሩና እኛን የሚጎዱ የሆኑ I think እንትናን ለማለት ፈልጎ ነው። ይሄ Brotherhood ምናምን ከማንም ጋር ቢሆን ተባብረው እኛን ይጎዱናል ብለው ስለሚያምኑ ማለት
في عندي صهيونية حبشية.
አሁን ደግሞ አራተኛ ሌላ ተፈጥሯል። የሀበሻ ጽዮናውያን ደግሞ አሉ ይላል። ማሻአላህ تقاسيم عجيبة في صهيونية إسلامية. إذن ممكن صهيونية مسلمية يعني مصر يعني እንደዛ ካለ የሙስሊም ጽዮናውያን አሉ ካለ እንደው ካሉ እንኳን የሚሆነው ግብጽ ናት። ምክንያቱም ግብጽ تشتري من إسرائيل 35 مليار دولار ጋዝ፣ يعني 35 ቢሊዮን ዶላር ጋዝ አውጥታ የምትገዛው ከእስራኤል ያለችው ግብጽ ይሄን ያህል ብር የምትሰጥ እያለች እንዴት ነው ሌላው ሰው ጽዮናውያን ሊሆን የሚችለው? Okay።
لابد أن أنتبه إلى ذلك.
ስለዚህ ይሄንን መጠንቀቅ መቻል አለብን።
في زيارات من الصهاينة ودولة الاحتلال الإسرائيلي إلى أثيوبيا.
እና ይሄ የጽዮናውያን ኢትዮጵያኖችን መጎብኘት፣ ኢትዮጵያን ለጽዮናውያኖች መጎብኘት ወይም ይሄ እርስ በርሳቸው መሄድ
مش من أجل سواد عيون الإثيوبيين أبدا.
ይሄንን ኢትዮጵያኖችን ስለሚወዷቸው አይደለም። ስለዚህ እንደዛ ከሆነ የእነሱን ምን እንበል?
وإنما بيتناغموا مع بعض في إزعاج مصر.
ይሄ ሁሉ የሚያደርጉት ግብፅን ለማስቸገር ነው፣ ግብፅን ለመረበሽ ነው።
عايز تزعج مصر؟
ግብፅን ለማሰቃየት ከፈለክ
ازعجها عن طريق مية النيل.
በናይል በኩል ናባት።
ده مش النهارده ولا امبارح، ده من
ይሄ ዛሬ ትላንት የተፈጠረ ነገር አይደለም።
زمان، من 1800 و 1700.
ከ1800 ከ1700 ዓመት በፊት
خطط. عايز تزعج مصر، عايز تضغط على مصر،
ግብፅ ላይ ጫና ማሳደር ከፈለክ፣ ግብፅን ማሰቃየት ከፈለክ ወደ ናይል basin ሀገራት ሂድና በሱ በኩል ና፣ በናይል መፋሰሻ ላይ
روح على حوض النيل، روح على مجرى النيل، روح على النيل الأزرق، روح هدد مصر.
ጥቁር አባይ ላይ ሂድና እዛ ላይ የሆነ ግብፅን አስፈራራ።
محاولة تهديد مصر عن طريق الأمن
ግብፅን በናይል ወይም በጥቁር አባይ ላይ ሆነ ማስፈራራት
المائي، بقول لا يستطيع أحد في العالم
ይሄንን ደግሞ ዓለም ላይ ያለ ሰው አይችልም ይላል። አይችልም።
تحمل تبعاته.
ችግሩን በኋላ የሚፈጠረውን ችግር ማንም በኋላ አይችለውም።
لأنه مصر عندها شعب واعي.
ምክንያቱም ግብፅ በጣም ጠንካራ የነቃ አዋቂ የሆነ ህዝብ አላት።
عندها جيش قوي،
ወታደር አላት።
عندها خطوط حمراء لا
ቀይ መስመር አላት፣ አስምራለች።
يجرؤ أحد على
ማንም ሊሞክራት አይችልም፣
تخطيها. وريني يا ابن الخريطة قدام حضراتكم.
ሊያልፍ አይችልም።
بفكركم بس ده انعاش الذاكرة. ادي اثيوبيا اهو، اثيوبيا الاتحادية.
እዚህ ጋር ላስታውሳችሁ ፈልጋለሁ።
هي دي اثيوبيا، وادي اديس ابابا العاصمة. عندي في 11 إقليم.
እዚህ ጋር 11 አገሮች አሉ። ይኸው
الإقليم التجري اهو، ادي التجري الحتة دي اهو.
ትግሬዎች እዚህ ጋር አሉ።
ده اللي كان فيها حرب وعايزين يستقلوا ويعملوا دولة
እነዚህ ትግሬዎች ራሳቸውን ገንጥለው ሀገር መሆን ይፈልጋሉ ይላል። ከትግሬዎች የተሻለ ይነግረናል።
ينفصلوا عن اديس ابابا وعن جيش، والجيش بتاعهم قوي جدا، لكن وجود اريتريا حربة التجري، يعني اثيوبيا الجيش الاثيوبي واريتريا فوق عملوا كماشة على
ከአዲስ አበባ ሊገነጠሉ ይፈልጋሉ። ነገር ግን ባለፈው ጊዜ የኤርትራ ወታደር ከዛ በዚህ በኩል የኢትዮጵያ ወታደር በአንድ ላይ ሆነው ይሄንን አላማቸውን እንዲሳካ አልፈቀዱላቸውም።
التجري، وكان طبعا فيه في دعم أعتقد إماراتي للتجري. كل ده ساعد على انه التجري تنهزم و
መጨረሻ ላይ ኢማራቶችም ምኖችም ያገዟቸው ይመስላል ኢትዮጵያኖቹ። መጨረሻ ላይ ትግሬዎቹ ተሸነፉ።
اديس ابابا. ده رقم واحد. رقم اثنين إقليم عفار اهو.
ሌላው አፋር።
إقليم عفر أو العفر دول عرقيه ثانية، عرقيه التجري، عرقيه العفر، ودول عندهم برضو نزاع بين العفر وبين التجري، وفي نزاع بين العفر وبين اديس ابابا.
ሌላ ዘር ናቸው እነሱ። በትግሬና በአፋር መካከል ልዩነት አለ።
ثلاثة الأمهرة.
ውሸት ደግሞ ሲጨምር አፋርና መንግስት መካከልም ችግር አለ ይላል።
ثلاثة الأمهرة أكبر أهو قدام حضراتكم.
ሌላው አማራ ነው። ይሄ በግብጽ ቴሌቪዥን ነው ወንድሞቼ። ይሄ የቅርብ ጊዜ ቴሌቪዥን 10 በግብጽ ቴሌቪዥን ነው ይሄ የሚወራው በደንብ በ normal ማለት ነው።
وفي خلاف حدودي بين الأمهرة وبين التجري في الحتة دي.
ሌላው በአማራና በትግሬ ደግሞ መካከል የድንበር ችግር አለ።
بيختلفوا على الأراضي وغيره وغيره.
በመሬት በሌላም ጉዳይ ይለያያሉ።
والأمهرة عندهم دلوقتي 6 ميليشيات بيحاربوا الدولة في أديس أبابا وبيتهموا أريتريا إنها بتساعدهم.
ሌላው በአማራ ውስጥ ደግሞ ወደ 6 የሚደርሱ የተለያየ ሚሊሺያ አይነቶች አሉ ከኢትዮጵያ መንግስት ጋር የሚጣሉ፣ እንደውም የኤርትራ መንግስትም እያገዛቸው ነው ተብለው ይታማሉ።
عندي 4 بني شنقول.
ሌላው ቤኒሻንጉል የሚባል አካባቢ አለ።
في اهو دي الحتة دي اللي فيها السد، دي اللي فيها السد. الأرض دي أرض سودانيه.
እቺ መሬት ደግሞ የሱዳን ናት አለ።
ومن ثم أرض مصرية. مش
እንደዚሁም የግብጽ ናት። እንደሱ ይሻላል። አንደኛውን ለራሳቸው ቢወስዱት ይሻላል።
عايزين نفتش في دفاتر التاريخ. بني
ታሪክን በደንብ መፈተሽ ያስፈልገናል።
شنقول 4، ده برضو عرقيه تانية.
ይሄ 4 በል ሌላ
5 الأورومو.
ሌላው ኦሮሞ ነው።
اللي هي دي المنطقة دي كلها الأورومو، ودي أكبر عرقية اللي منها أبي أحمد.
ይሄ ትልቁ የሆነው ሌላው ጎሳ ነው። ይሄ አብይ አህመድም አንዱ ነው።
عرقية الأوروميا. و6 جنبيلة أو جنبيلة في المنطقة دي.
ሌላው ስድስተኛው ጋምቤላ
وعندي 7 الأمم الجنوبية اللي
ሌላው የደቡብ ህዝቦች የሚባል አለን። ሰባተኛ
هي الحتة دي كلهم معظمهم جنسيات أو يعني عرقيات إفريقية. و8 سيدامة الحتة دي اللي هي العرقية
ሲዳማ ምናምን ይልና عرقيات أفريقية ይላቸዋል። አፍሪካዊዎች ናቸው። እርቃቸው አፍሪካ ነው። ምን ለማለት ፈልጎ እንደሆነ አላውቅም። ሌሎቻችን አፍሪካ አይደለንም፣ አማራ ምናምን ምናምን ትግሬ አፍሪካ አይደለንም ማለት ነው። كأننا لسنا أفريقيا። ስለዚህ የደቡብ ምናምን ጠቆር ስለሚሉ ብሎ ለማለት ሊሆን ይችላል። አላውቅም ምን ለማለት እንደፈለገ አይገባም።
دي. و9 الجزء الكبير ده كله جزء تابع للعرقية الصومالية.
ሌላው በዛ በኩል ሀራር ኦጋዴን ምናምን ደግሞ አለ። እነሱ የሶማሌም ዘር ያለባቸው ናቸው።
أصلهم صومالي، لذلك تلاقي الحدود متوترة بين الصومالي الإثيوبي والصومال العربي. و
ሶማሌ العربيና ሶማሌ ኢትዮጵ የሚባል አለ። ሁለት የአረብና የኢትዮጵያ ሶማሌ። ስለዚህ ሁሌ በእነሱ መካከል ጠብ አለ።
دي رداوة 11، دي آخر عرقية موجودة في إثيوبيا اللي هي الحتة دي قدام حضراتكم دي 11.
ሌላ ድሬዳዋ አለ። 11ኛ
دول 11 عرقية في إثيوبيا.
እነዚህ 11 የኢትዮጵያ ጎሳዎች
كل عرقية من هذه العرقيات في إقليم، هذا الإقليم عنده مشاكل مع الحكومة المركزية.
አሁን ከኢትዮጵያ ማዕከላዊ መንግስት ጋራ ችግሮች ያሉባቸው አሉ። ከነዚህ
11 إقليم ب 80 عرقية، 11 إقليم ب
11 ክልል በ80 ጎሳ የተሞላ
80 عرقية. فالوضع الداخلي عنده مشاكل.
ስለዚህ የውስጥ ችግራቸው እንዳለ ነው።
المشاكل دي بدل ما يلمها بالتنمية بيلمها بالهجوم على مصر.
ስለዚህ እነዚህን በልማት በምናምን ለማሰባሰብ ጥረት ይደረጋል። በግብጽ ደግሞ ለማሰባሰብ ጥረት ይደረጋል።
يعني أعتقد أنه هذا الملف هيستمر معانا كتير جدا
ይሄ እንግዲህ ፋይል ሁሌ ከኛ ጋር ይቀጥላል
إلى أن نصل إلى حل. هذا الحل لن
አንድ ውጤት ላይ እስክንደርስ ድረስ እየተጓተትን እንቀጥላለን።
يكون إلا بالتفاعل والتناغم.
ይሄ ደግሞ የግድ መነጋገር፣ መወያየት፣ መግባባት ግድ ይለናል።
لا ننشد إلا حقنا، وحقنا هو الحفاظ على المياه.
እኛ ሀቅ አለን፣ ሀቃችንን ነው የምንፈልገው፣ የእኛን ሀቃችን ውሃቸውን።
التي تأتي وسبحان من أجراها ولن يقطعها قاطع.
ማንም ሊቆርጣት አይችልም ይላል። من قطعها طيب بل يكذب بس ማንም የቆረጠበት የለም። ግን ይሄን ውሃ ማንም
سبحانه وتعالى.
ጌታ አላህ ያወረደው
المياه التي أجراها الله لن يجرؤ إنسان
ማንም ሰው አይደፍርም
على قطع هذا الجريان.
ይህንን ውሃ ሊያቋርጠው አይችልም።
نقطة. والموضوع مش قيد التفكير، الموضوع منتهي.
እና ይሄ ጉዳይ ያለቀለት ነው። ምንም ማሰብም የሚያስፈልገው አይደለም።
وأقول تاني بفكركم يا مصريين، الرئيس بيطمنكم
እና መንግስታችንም በዚህ ጉዳይ ላይ አረጋግቶናል
ومطمن بيكم.
እና በእናንተም ተረጋግቷል።
بيطمنكم ومطمن بيكم. نقطة. وروح على الملف التاني.
ወደ ሌላው ፋይል እንሸጋገራለን። ይሄን ይመስላል።
خليني أقول لكم إنه
እንትን የግብፁ ድንፋታ ይሄን ይመስላል።